የሰው ሚስት ማማለል አይደለም። ቀለበት ካየ እዛች ጋ ያቆማል። እናቱ በህይወት ካለች እናቱን ይወዳል። ትጉህ መሆን አለበት። Diligent መሆን አለበት። ፈጣሪውን ይፈራል። Reverence አለው። እንደው ገንዘብ አለኝ ብሎ የሚያይ አለ። በኋላ ሂሳብ ተጠራቅሞ ይመጣብሃል። ሰባት ኮንቴነር አስጭኜ፣ ከዛ እንደዚህ አድርጌ፣ ከዛ ምናምን። ይሄ የ gentleman ባህሪ አይደለም። ሲወጣ ጨዋ ነው፣ ሲገባ ጨዋ ነው። ለሴት ልጅ ክብር ያለው፣ ሬስቶራንት ከሄዱ ወንበር ጎትቶ ያስቀምጣል። Honorable gentleman ደግሞ ምን አይነት ሰው ነው? ዮሴፍን እናንሳ፣ ምሳሌያችን ነው። ከቤተሰቡ 11ኛ ልጅ ነው። የያዕቆብ ልጅ ነው። አባቱ በጣም ይወደው ነበር። ጌጠኛ ልብስ አልብሶታል በልጅነቱ። በሱ ምክንያት ወላጅ ወንድሞቹ፣ ሌሎች ወንድሞች፣ ታላላቆች ሁሉ ይቀኑበት ነበር። ህልም እያየ ይነግራቸዋል። 11 ከዋክብት ፀሐይና ጨረቃ እንደዚህ ሲሰግዱልኝ አየሁ ይላቸዋል። እውነት ነው። ከዛ የኛ ሁሉ ነዶ ታስሮ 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 ቆሞ ነበረ። የእናንተ ነዶ ለእኔ ነዶ ሰገደች ይላቸዋል። ህልም አይቶ ነው የሚነግራቸው። ጠሉት። ከዛ ወንድሞቹ፣ የገዛ ወንድሞቹ ጠልተውት አንድ ቀን ሲመጣ እነሱ ከብት እየጠበቁ ሲመጣ ሲያወጣ ህልመኛው መጣ፣ ህልመኛው መጣ አሉና ያዙትና ጉድጓድ ውስጥ ጣሉት። ከዛ ለእስማኤላውያን ሸጡት። ዮሴፍ ተሸጠ። በጣም ጨከኑበት። አሁን ዮሴፍ እንደምታውቂው ከዛ እነዛ የወሰዱት እስማኤላውያን ጲጥፋራ ለሚባል ሰው ሸጡት እና ጲጥፋራ ቤት ውስጥ እሱ ባሪያ ሆኖ መስራት ጀመረ። ከዛ ጲጥፋራ ቤት ገባ። ጲጥፋራ የሚሰራውን ሁሉ እግዚአብሔር እንደሚያከናውንለት አየ። ከዛ ምን ይላል መሰለሽ? ከሚበላው እንጀራ ውጪ ጲጥፋራ ስለ ቤቱ አያውቅም ነበረ። ሰጠው ለዮሴፍ። አንድ quality የወንዶች ታማኝነት፣ faithfulness። ታማኝ ስለሆነ ነው የሰጠው። ወንድ ልጅ ትልቁ quality ው ታማኝ መሆን አለበት። ለጓደኛው ታማኝ፣ ለፍቅረኛው ታማኝ፣ ለትዳሩ ታማኝ፣ ለሚሰራበት ቦታ ታማኝ መሆን አለበት። ታማኝ ነበረ። ስለዚህ አንድ ትልቅ quality፣ የወንድ ልጅ quality ታማኝነት ነው። በቃ faithful መሆን አለበት። ከዛስ ይሄ ዮሴፍ ስትመለከቺ በኋላም እስር ቤት ይገባል። የሆነ ችግር ተፈጥሮ አይደል? እስር ቤትም ገብቶ ይሰራል። የእስር ቤቱ አለቃ ሆኗል። እዚህ ጲጥፋራ ቤት ውስጥም ገብቶ በጣም hard working ነው፣ diligent ነው። ለዛ ነው አሳልፎ የሰጠው ከታማኝነቱ ጋር። ሁለተኛ አንድ ወንድ፣ አንድ gentleman የስራ ሰው መሆን አለበት። ትጉህ መሆን አለበት። Diligent መሆን አለበት። ሄዶ ለቤተሰቡ bread winner መሆን አለበት። የሚበሉትን፣ ቤተሰቡ የሚበሉትን ነገር ሄዶ ማምጣት አለበት። ሶስተኛ የወንድ ልጅ ባህሪ በ gentleman፣ አሁን ዮሴፍን ታያለሽ። በኋላ እስር ቤት ገብቶ ከእስር ቤት ወጥቶ ድንገት ጠቅላይ ሚኒስትር ይሆናል። ድንገት ጠቅላይ ሚኒስትር ሲሆን ግን he was ready for the job፣ ለስራው ዝግጁ ነበር። የት ነው የተዘጋጀው? እስር ቤት ውስጥ ተዘጋጅቷል። የሆነ preparation ነበረው። ስለዚህ አንድ ሰው gentleman የሚባለው ራሱን የሚያሻሽል፣ ለ self improvement የሚሰራ፣ ያነባል፣ በእውቀት ራሱን ባለው አቅም ተጣጥሮ ራሱን ያሳድጋል። Documentary ያያል፣ ይጠይቃል፣ ያዳምጣል። ይሄ የ gentleman quality ነው። ከዛ አሁን ጲጥፋራ ቤት እየሰራ ዮሴፍ ችግር ተፈጠረ። ችግሩ ምንድን ነው? የጲጥፋራ ያለቃው ሚስት አይኗን ጣለችበት ይላል። አይኗን ጣለችበት። ከዛ ከኔ ጋር ተኛ አለችው። አሁን ቤት ውስጥ ማንም የለም፣ ማንም አያይም። ጲጥፋራ ቤተ መንግስት ነው የሚውለው። ሴትዮዋ ደግሞ በጣም ቆንጆ ነች። ቤታቸው ድረስ ይገባል ዮሴፍ፣ መኝታ ቤት ድረስ ይገባል። ቢፈልግ ጲጥፋራ ሳያውቅ የሆነ ነገር ማድረግ ይችላል። የምትስብ ሰው ነች። ከዛ ምን አላት እሱ? ጌታዬ እኮ ጲጥፋራ አንቺ ሚስቱ ስለሆንሽ ከአንቺ በስተቀር እኮ ሌላውን ነገር ሁሉ እኮ ሰጥቶኛል አለ። ከአንቺ በስተቀር ሌላውን ነገር ሁሉ እንዴት ይሄንን ክፉ ነገር አደርጋለሁኝ አላት። ደግሞ በእግዚአብሔርስ ፊት እንዲህ አይነት ኃጢአት እንዴት አደርጋለሁ አለ። አራተኛው የ gentleman ባህሪ ፈጣሪውን ይፈራል። Reverence አለው። እንደው ገንዘብ አለኝ ብሎ፣ እንደው አጋጠመኝ ብሎ፣ ማንም አያይም ብሎ እየሄደ አይተኛም፣ አያደርግም እንደዛ። ምክንያቱም አምላኩን ስለሚፈራ ማለት ነው። አንዳንድ ጊዜ ችግሩ መሰለሽ በቃ እችላለሁ ብለው ስለሚያስቡ ነው። ገንዘብ አለኝ፣ ገንዘብ አለኝ፣ access አለኝ፣ የፈለኩትን አደርጋለሁ የሚያይ አለ።
በኋላ ሂሳብ ተጠራቅሞ ይመጣብሃል። የሚፈራ ነበር። እንደዚህ ይዛው ከዛ ልብሱ ይቅር ብሎ ልብሱን ትቶ ሮጠ። ያንኑ ልብስ ማስረጃ ያዘችና ጲጥፋራ ሲመጣ አንተ ያመጣኸው ባሪያ አለችው፣ ዛሬ ሊደፍረኝ ነበረ፣ ማስረጃ ይሄው። ለጽድቅ የተወውን ማስረጃ እሷ ለክስ አደረገችው። ጲጥፋራ አመናት። ዮሴፍ ማስረዳት አልቻለም። እስር ቤት ተጣለ። አሁን ተመልከች፣ እስር ቤት ውስጥ ገባ። እስር ቤቱ ይሰራ ነበር። ከዛ ህልም ይተረጉም ነበር። አሁን ንጉሱን ሊገሉ ነበር ተብለው የንጉሱ እንጀራ አበጋዝና ጠጅ አሳላፊ ታስረው ህልም ፈታላቸው። አንዱ እንዲመለስ ወደ ቦታው እንደሚመለስ፣ አንዱ ደግሞ እንደሚገሉት ነገረው። ጠጅ አሳላፊው ቦታው ተመለሰ። አስበኝ ብሎት ነበር፣ ረሳው። አሁን ዋናው occasion ተፈጠረ። ምን ሆነ? ንጉሱ ፈርዖን ህልም አየ። በጣም ከባድ ህልም ነው ያየው። መጀመሪያ ሰባት ወፋፍራም ላሞች ወጡ ከውሃ ውስጥ። ከዛ ቀጥሎ ሌሎች ሰባት በጣም የከሱ ላሞች ወጡ። የከሱት ላሞች ወፋፍራሞቹን ላሞች ዋጧቸው። ይህንን ያየው። ከዛ ደግሞ እንደገና ሁለተኛ ደግሞ እሸቶች በእሸቶች ያን አይተው መጀመሪያ የዳበሩ ያማሩ ወጡ። ከዛ በኋላ የከሱት ወጡ። ከዛ ዋጧቸው። ይሄን አየና ህልም የሚተረጉም ፈል ብሎ ጠቢባን ቢጠሩ ምሁራን ቢጠሩ የሚተረጉም ጠፋ። እስር ቤት ከዮሴፍ ጋር ታስሮ የነበረ ጠጅ አሳላፊ አሁን አስታወሰ። ጌታዬ፣ አንድ ሰው አለ እስር ቤት ውስጥ፣ ዮሴፍ ይባላል። ህልማችንን ይተረጉምልን ነበረ። ለእኔ ወደዚህ ቦታ እንደምመለስ ተርጉሞልኝ ሆኗል። ስለዚህ እሱ ይጠራ ብሎ recommend አደረገው። ጥሩት አለ። የተረሳውን ሰው እስር ቤት ነው፣ ባላጠፋው ነገር ነው የታሰረው። ዮሴፍ ተጠራ፣ ፀጉሩን አስተካከሉ፣ ልብሱን ቀየሩ፣ ምናምን ወሰዱና በንጉስ ፊት አቆሙት። አሁን character ኡን ልናይ ነው። ንጉሱ ህልም እንደሰማህ እንደተረጎምክ ሰምቻለሁ አለው። ከዛ ዮሴፍ ምን አለ መሰለሽ? ይህ በእኔ አይደለም አለ። ይህ በእኔ አይደለም፣ እግዚአብሔር ግን ለፈርዖን ይመልስለታል አለ። እዚህ ጋር መናገር ፈልገው መሰለሽ፣ ጉረኛ አይደለም። ዝም ብሎ ጉራ መንዛት የ gentleman ባህሪ አይደለም። ለወንድሞቼ የምነግራቸው ዝም ብሎ በቃ እኔ እንደዚህ ሆኜ ሰባት ኮንቴነር አስጭኜ ከዛ እንደዚህ አድርጌ ከዛ ምናምን፣ ይሄ የ gentleman ባህሪ አይደለም። በእኔ አይደለም ነው ያለው፣ በሱ ነው ያለው። እና ጉራ የ gentleman ባህሪ አይደለም። እሱን ያደረገው ማለት የነበረበት ምንድን ነው? አዎ ልክ ነው። እሱስ ቢሆን ጠጅ አሳላፊው እኔ ፈትቼለታል፣ ህልሙ እዛ ጋ የተመለሰው ያንተም ይፈታል ማለት ነበረበት። በእኔ አይደለም፣ humble፣ እኔ አይደለም ግን እግዚአብሔር ይመልስለታል አለ። ጉራ የለበትም፣ humble ነው። እና gentleman እንደዛ ነው ማለት ነው። ከዛ ዮሴፍ ላይ የምታየው ስድስተኛው ጨዋነት ነው። Decency ነው። Decent ነው። በቃ gentleman የሚባለው አንድ ሰው ሲናገር ጨዋ ነው፣ ሲወጣ ጨዋ ነው፣ ሲገባ ጨዋ ነው። ከዛ በኋላ የምታየው ምንድነው? ጠቅላይ ሚኒስትር ሆነ፣ ከንጉሱ ቀጥሎ ተሾመ። ከዛ በኋላ እሱ ጠቅላይ ሚኒስትር ሆኖ ወንድሞቹ መጡ። እነዛ ጉድጓድ ውስጥ የጣሉት፣ በጣም በጭካኔ ታናሽ ወንድማቸውን ጉድጓድ ውስጥ የጣሉት፣ ለእስማኤላውያን የሸጡት ወንድሞቹን አገኘ። በዛ ሰዓት ጥሎ ማስገረፍ ነው ያለበት፣ ስልጣን አለው። እህል ጠፍቶ ነው በዛ ሀገራቸው የመጡት። ማሰር ይችል ነበረ፣ ትንሽ መቅጣት ይችል ነበር፣ አላደረገውም። Gentleman የሚባለው ሰባተኛ ነጥባችን ራሱን የሚገዛ፣ self control ያለው፣ ግልፍተኛ ያልሆነ፣ በነገር በተነሳ ቁጥር ሸሚዙን ጠቅልሎ ካልተደባደብኩ የማይል፣ ከኋላ ለምን ክላክስ አረክብኝ፣ ከፊቴ ለምን መንገድ ዘጋህብኝ ብሎ እጅ አውጥቶ የማይሳደብ፣ ወጥቼ ካልተደባደብኩ የማይል እሱ gentleman ነው። ያ ወንድነት አይደለም፣ ያኛው ጀግንነት አይደለም። Gentleman ግልፍተኛ አይደለም፣ ጠብ ውስጥ አይገባ። ከዛ ስምንተኛው የ gentleman ባህሪ፣ ከዛ ወንድሞቹን ቆየና በላቸው፣ አጠጣቸው፣ እህል ሰጣቸው። ስምንተኛው ባህሪ ራስ ወዳድ አይደለም፣ selfish አይደለም። Selfish አንዳንድ ጊዜ ወንዶች በጣም selfish ይሆናሉ። በቃ ለራሱ ለራሱ ለራሱ፣ ችግረኞችን የሚረዳ፣ ድሆችን የሚያስብ፣ ጊዜውን የሚያካፍል፣ ገንዘቡን የሚያካፍል መሆን አለበት። ዘጠነኛ ሀገሩን የሚወድ ቢሆን ጥሩ ነው። አሁን ዮሴፍ እኮ ሊሞት ሲል ምን አላቸው መሰለሽ? አጥንቴን አባቶቼ ምድር ወስዳችሁ እንድትቀብሩ አላቸው። የመጨረሻው ይችን በደንብ emphasize አድርጊያት እንጨርሳለን። ለሴት ልጅ ክብር ያለው መሆን አለበት። ሴት ልጅን የሚያከብር ወንድ ዋነኛው እንደውም መለያው gentleman ይሄ ነው። ሴት ልጅን ያከብራል፣ ለሴት ልጅ ይራራል።
ሴት ስትናገር እጮኛውም ትሁን ሚስቱም ትሁን ያዳምጣታል። የማዳመጥ ችሎታ አለው። እሱ የራሱን እንዲሆነው ከዛ እንዲያርጌ ከዛ እንዲያርጌ ከዛ እንዲያርጌ እንዲያርጌ ከዛ እንዲያርጌ አይደለም የሚለው፣ ያዳምጣል። Gentleman ያዳምጣል። ለወንድሞቼ ነው የምነግራቸው። መኪና ውስጥ ስትገባ በር ይከፍታል። ሬስቶራንት ከሄዱ ወንበር ጎትቶ ያስቀምጣል። የውጭ ሰውነቷን ብቻ እንደው ይሄኛውን part ይሄኛውን part ይሄኛውን የውስጥ ውበቷን ማድነቅ ይችላል። ነፍሷን ይወዳል። የውስጥ ማንነቷን ነው የሚወደው፣ አካላቷን አይደለም። ግን የውስጥ ማንነቷን ይወዳል። ከዛ ነፃነት ይሰጣታል። እጮኛው ከሆነች ካልፈለገች የመሄድ መብቷ የተጠበቀ ነው። አያስገድዳትም። ነፃነት የሚሰጥ ነው። የሌላ ወንድ የሆነችን ሴት አያይም። አንድ ወንድ ቀለበት ካደረገች፣ ለምሳሌ አይቷት ወዷት እንኳን የጋብቻ ቀለበት ወይም የእጮኝነት ቀለበት ካደረገች እዛ ጋር ያቆማል። አለቀ። የሰው ሚስት ማማለል አይደለም። ቀለበት ካየ እዛች ጋር ያቆማል። ሬስቶራንት ገብተዋል። እዛ ጋር አንድ ወንድ አለ፣ ከአንዲት ሴት ጋር ተቀምጧል። ቆንጆ ሴት ነች ልጅቷ። እሱ ከጓደኛው ጋር ተቀምጧል። ይሄኛው ጓደኛው እንኳን ለዛች ሴት ምልክት ሊሰጥ ከሞከረ ተው ነው የሚለው። ከወንድ ጋር ነች። አንደኛ ዝም ብላ አታፍጥ፣ ሁለተኛ ደግሞ ምልክት አትስጥ ምናምን፣ ከወንድ ጋር ነው ያለችው። አይማታም። በፍጹም እጁን ሴት ልጅ አያነሳም፣ አይሳደብም። ይህ አሁን እንደ normal በቃ የወንድ ልጅ እንትን አድርገው ያዩታል። በፍጹም gentleman አይማታም፣ አይሳደብም። የመጨረሻ የ gentleman ባህሪ ከዚሁ ጋር ተያይዞ እናቱ በህይወት ካለች እናቱን ይወዳል። እናቱ ጋር ይሄዳል። ለእናቱ መልካም ያደርጋል። እናቱን ይንከባከባል። ሄዶ ከእናቱ ጋር ቁጭ ብሎ ቡና ይጠጣል። መደረግ ያለበትን ለእናቱ መልካም ነገር ያደርጋል። Gentleman እናቱን የሚወድ ነው። ስለዚህ እነዚህ ባህሪዎች የ gentleman ባህሪዎች ናቸው።